መንታ ስትወልድ ስንት ወር?
11።
እሺ አንቺስ?
11 መሰለኝ።
ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችኋለን? እግዚአብሔር ይመስገን። ዛሬ ደግሞ መረጥረጥ አድርጌ ይዤላችሁ የቀረብኩትን ቪዲዮዎች አብረን እናያቸዋለን።
በሚገርም ሁኔታ አንድ ሽቶ ቤት አለ ኢትዮጵያ ውስጥና እዛ ቤት ሄጄ በጣም የሰው ቢሮ ስገባ የሚሸት፣ እኔ መኪና ውስጥ ስገባ የሚሸት ሽቶ አልኳት። ውይ በጣም ይቅርታ፣ እሱን ከፈለግ ከኋላ እያርከፈከፈ የሚሄድ ሰው ቅጠር አለች እና
እውነት ነው። ይገርማል። በጣም ነው የሚገርመው።
ምን አይነት ልጆች እንዲኖሩሽ ትፈልጊያለሽ?
ቆንጆ ቆንጆ።
ስንት ልጅ ነው የምትፈልጊው?
አላህ ሰጠኝ።
የመጀመሪያ ልጅሽ ወንድ ቢሆን ደስ ይልሻል ወይስ ሴት?
ወንድ።
ለምን?
ወንድ እወዳለሁ።
እቤት ውስጥ የአንቺ ኃላፊነት ምንድን ነው?
ኃላፊነቴ መታዘዝ ነው። እናቴ የምትለኝም መስማት ነው። ምን ነው ወካኝ እዚህ ጋር።
ራፐር ነኝ እኔ። ተው እንጂ high school ላይ እኛ hip hop የቱፓክ ነው ምናምን አቋርጠን ወተን ትምህርት ትንሽ ቀለም ቢጤ ነው ግን አይመቸኝም፣ እተዋለሁ።
መሰረብ ነበር።
እተዋለሁ። ሱሬን ዝቅ አድርጌ ከጓደኞች ጋር ስለ hip hop ሊል ኪም ምናምን በቃ።
ማ አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ።
እሳቱን አንድዱት፣ አንወድም ጨለማ፣ ያራዳ ልጆች ነን ከመሃል ከተማ።
ይሄ ዘፈንህን አቁም። ድንጋይ የሆነ ድምፅ ፍራፍሬዎቹን እያረገፈ ነው።
አሁን ያለው የጋሽ ሰለሞን እድሜ ስንት ነው?
በ54 ነው እንግዲህ ብዬ ትክክለኛው እድሜ በ52 ነው የተወለድኩት።
በ52።
በ52፣ ስለዚህ አሁን 58ኛ ይሻላል።
58።
ያው ጽዳትም በደንብ ሀጭ አርጌ ነው ልብሶትን፣ ጫማዎትን፣ የእሱንም የጋሼንም ጽድት አርጌ ነው። ብቻ ማሽን ይኑር፣ መብራትም ሲጠፋ ይሄ ማነው ቬንትሌት እንትን ይሄ የሚጮኸው ጄኔሬተር ይኑር። ሌላ ደግሞ ይሄ ፊልም ላይ አይቻለው ምን vacuum ይሄ
አላቸው፣ ሁሉም አላቸው። ምንም የሌላቸው ነገር የለም።
አንተ ስለ እኔ ቤት ምን ታውቃለህ? አስማማው እንዴ ስለማታውቀው ነገር እያወራ ልጅቷንም የኔንም ጊዜ አትውሰድብን።
አይ እንደው እንድትስማሙ እንድትግባቡ ብዬ ነው።
እስኪ አይ ድሮም ደላሎች ስትባሉ ምላስ ብቻ። እስኪ እኔ እናት እሷ ታወራ።
ሌላ ደግሞ እንግዲህ ትዬ የሽንኩርት መፍጫ፣ የጁስ መፍጫ ሌላው ይኖሮታል ብዬ ነው የምጠብቀው።
ሌላስ?
እሱን እጠብቃለሁ። ሌላም እንደዚሁ የምቀላቅልበት የማቦካበት ሊጥም ይኖሮታል ብዬ አስባለሁ ሳይሆን
ወይ ዘንድሮ! እና ታዲያ አንቺ ምን ልትሰሪ ነው የምትገቢው? ይገርማል የዘመኑ ነገር።
እንደው ነጋዴ ብትሆኚ ማለት ነው ምን ትነግጃለሽ?
ዘይት።
አንድ እናት አንድ ልጅ ስትወልድ 9 ወር ታረግዛለች። መንታ ስትወልድስ?
11።
መንታ ስትወልድ ስንት ወር?
11።
እሺ አንቺስ? 11 መሰለኝ። መንታ ስትወልድ ወይ 10። መንታ ስትወልድ
የአጎት ልጅ ለአጎት ምኑ ነው?
የአጎት ልጅ ለአጎቱ ወንድሙ ነው።
ወንድሙ። Okay።
ዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበረ። ድጋሚ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። አብራችን ስለቆያችሁ አመሰግናለሁ። ቻው።